ሰላም ጤና ይስጥልን ተመልካቾቻችን። የአብይ አህመድ አገዛዝ በተለያዩ የአማራ አካባቢዎች በዛሬው ዕለት በርካታ ሰራዊቱን ማስገባቱ ተገለጸ። ከትላንትና ዕለት ጀምሮ በባህር ዳር በምልልስ የኢትዮጵያ አየር መንገድ ወታደሮችን ሲያስገባ እንደነበረም ታውቋል። በአማራ ክልል በፋኖች ላይ አዲስ ዙር ጥቃት ለመፈጸም የአብይ አህመድ አስተዳደር መዘጋጀቱን የተገለጸው። ሰሞኑን በባህር ዳር የተዘጋጀው የሰላም ኮንፈረንስ በተካሄደ በማግስቱ ነው እንግዲህ አብይ አህመድ ሌላ ዙር ጥቃት ለመክፈት እየተዘጋጀ ያለው። በአማራ ክልል አሁንም ጥቃቱ ተጠናክሮ ቀጥሏል። በሸዋ አካባቢ እንደዚሁ መራቤቴ 10 ሰላማዊ ዜጎች በአገዛዙ ወታደሮች መረሸናቸውን ነው ያገኘነው መረጃ የሚያመለክተው። ሌሎች መረጃዎችንም ይዘን ከእናንተ ጋር የምንቆይበትን የአንከር የመረጃ ክፍለ ጊዜ ነው ይዘን የመጣነው። ከዘውዱ መንግስቴ ጋር ከለንደን አብረን እንቆያለን። መልካም ጊዜ፣ መልካም ቆይታ። ጤና ይስጥልኝ ዘውዱ፣ እንደምን ሰነበትክ?
አይ መሳይ፣ ጤና ይስጥልኝ ወንድም፣ እንዴት ነው? ሰላም ዋልክ?
ዘውዱ፣ እንግዲህ ሰሞኑን ስለ እርቅ፣ ስለ ሰላም፣ ስለ ድርድር፣ ስለ ውይይት አብዝቶ ሲናገር የነበረው የብልጽግናው መንደር ካፋቸው ቃሉ ወጥቶ ሳይበቃ እኛም ጆሮአችን የነሱ ድምፅ እንደው እንትኑ ሳይጠፋ ነው ወዲያውኑ ወደ ጥቃት ለመግባት እየተዘጋጁ ያሉት። ገና ሽማግሌዎቹ ተመርጠው ወደ ፋኖች ይላካሉ የተባሉት እንኳን ገና እየተመረጡ እያለ ዛሬ አብይ አህመድ ሰራዊቱን በተለያዩ የአማራ ክልል አካባቢዎች ፋኖችን ለማጥቃት አስገብቷል። ምን እየሆነ ነው? የአገዛዝ ምንድነው መሽቶ በነጋ ቁጥር አቋሙ እየተቀያየረ እየዋዠቀ ያለ ነው። ምናልባት መዳከሙ ፍርሃቱ ይሆን?
እውነት ነው መሳይ፣ እንዳልከው ነው። ገና ንግግሩ ሳያልቅ ሰዎቹ ምን እንጃ ስብሰባው ተጠናቆ የመጡበት የተመለሱም አይመስለኝም። ወዲያውኑ ወደ ሌላ እርምጃ ነው የወሰደው የአብይ አህመድ ካቢኔዎች። በአጠቃላይ መከላከያ ኃይሉ የሚያወሩትና የሚሰሩትን የማያውቁ ናቸው። እንደምታስታውሰው ከዚህ ቀደምም ዶክተር ይልቃል የአማራ ክልል ፕሬዚዳንት በነበሩበት ሰዓት ዮሐንስ ቧያለው ዛሬ ለእስር ከዳረጓቸው አንዱ ሽማግሌዎች መርጠው ነበር። በዚህ ሁኔታ እንደራደር፣ እንወያይ፣ እንነጋገር፣ ከዚህ በኋላ እንደዚህ አይነት እልህ ውስጥ መግባት የለብንም የሚል ውይይት አድርገው በዛው ላይ ደግሞ ሰዎቹ ወይም ሽማግሌዎቹ የተቋቋሙት ምንም ነገር ሳይሰሩ ነው እነ ፕሬዚዳንቱም የተባረሩት። ዮሐንስ ቧያለውም የሀገሪቱን ህገ መንግስት በማይጠብቅ መልኩ ታስረው ያለመከሰስ መብታቸው ሳይነሳ ከባህር ዳር የአማራ ክልል ምክር ቤት አባል ናቸው። ከዛ ጭምር ወስደው ወደ ቂሊንጦ እስከ መውሰድ ያደረጉ። ስለዚህ አሁንም ተመሳሳይ ነገር ነው የተደረገው። አብይ አህመድ ሁልጊዜም የሚሰራቸው ስራዎች ሁሉ ፌዝ ናቸው፣ የማዘናጋት። ከአሁን በኋላ የአማራው ህዝብ ፋኖ ብቻ አይደለም፣ አጠቃላይ የአማራው ህዝብ ብቻ አይደለም፣ የኢትዮጵያ ህዝብ በሙሉ አብይ አህመድ የሚያደርጋቸውን ተንኮል ተግባሮች ጠንቅቆ የተረዳ ይመስለኛል። እንዳልከው አሁን ምንም ነገር ሳይፈጸም ገና ምንም ነገር ሳይጀመር ሰዎች እንኳን ስብሰባውን አጠናቀው የመጡበት ሳይመለሱ የጦር ያስገባበት እዛ እንዳየው ድርድሩ ላይ እጅ ለእጅ ተያይዘው ሁሉ በቃ ከዚህ ወደ ሰላም መጥተናል፣ አረጋ ከበደም ሳይቀር አገኘሁ ተሻገርም ሳይቀር ከዚህ በኋላ ያለምንም ቅድመ ሁኔታ እኮ ነው ያሉት ጀነራል ያለምንም ቅድመ ሁኔታ ከፋኖ ጋር ለመደራደር ወይም ለመወያየት ፈቃደኞች ነን ለሰላም ስንል እያሉ የተናገሩት ገና ምንም ውጤት ሳያመጣ ነው እነሆ ትጥቅ እያስገቡ ያሉት። ከፍተኛ ቁጥር ያለው ቅድም እንደገለጽከው ከፍተኛ ቁጥር ያለው ወታደሮችን ወደ አማራ ክልል እያስገቡ ያለው። ዞሮ ዞሮ ምንም ይግባ ምንም ፋኖ ቆርጦ ተነስቷል። እኛ ለመደራደር አብይ አህመድ የሚባል ጠላት የአማራ ፋኖ ማርሸት አሁን በሰጠው መግለጫ ላይ የሰጠው interview ላይ በምንም ተአምር ቢሆን እንደነዚህ አይነት ገዳይ አስገዳይ ሰዎች ጋር የምንወያይበት ጉዳይ የለም፣ ለፍርድ መቅረብ አለባቸው የሚሉ አስተያየቶች እየመጡ ነው በሌላው ማህበረሰብ ዘንድ። ስለዚህ የቀልድ ወይም የማፌዝ ስራዎች ናቸው የሚነገሩትና ድርድሩ የሚሳካም አይመስለኝም፣ ውይይቱም የሚካሄድ አይመስለኝም መሳይ።
ዘውዱ፣ እንመጣበታለን። አንድም ከልብ እንዳልሆነ በፊትም ሲገለጽ ነበረ። አብይ አህመድ ይህንን ጊዜ ለመግዣ ወይም ዓለም አቀፉ ማህበረሰብ ለማዘናጋትና ለማምታታት ካልሆነ በስተቀር በድርድርና በሰላም የሚያምን ሰው አይደለም። ይሄ በአብይ አህመድ ምንድን ነው መዝገበ ቃላት ውስጥ ድርድር፣ ሰላም ማለት ወይም ደግሞ ንግግር ማለት ጊዜ መግዣ ካልሆነ በስተቀር የኢትዮጵያን ችግር ለመፍታት የሚያስችሉ መንገዶች እንዳልሆኑ ይታወቃል። ይህን ጦርነት መክፈቱ ብቻ አይደለም ወይም አዲስ ዙር ወታደሮችን ማስገባቱ ብቻ ሳይሆን ሰላማዊ ዜጎችንም መግደሉን ቀጥሎበታል። ዛሬ ነው በሸዋ ግዛት መራቤቴ ወረዳ ከዓለም ከተማ በቅርብ ርቀት ልዩ ስሙ ኩሳይ ጮሬና እና ቦዩ በተባለ አካባቢ 10 ሰላማዊ ዜጎችን ነው የረሸኑት። አምስቱ አርሶ አደሮች ናቸው። በእርሻ ማሳቸው ላይ እንዳሉ ከነ ከብቶቻቸው ነው የተገደሉት። ከብቶቻቸው ሞፈርና ቀንበር የያዙ፣ መሳሪያም ያልያዙም የገደሏቸውና እንደዚህ አይነት ወንጀልና ኃጢአት እየሰራ ሰላምና ድርድር ብትል በእርግጥም በፊትም የሚሰማቸው የለም። አሁን ደግሞ የበለጠ ጆሮ ሰጥቷቸው እንደው ከጊዜውን ከነሱ ጋር የሚያጠፋም የለም። እስቲ ዜናዎችን እንምጣበት። ምን ምን ዜናዎች አሉ በኢትዮጵያ አንጻር በአንተ እጅ የተገኙ?
ያው በእኔ ጋ ምንድነው አንዱ ያው የአማራ አሁን አንተም የጠቀስከው ስፍራ ያደረጉት በንጹሐን ላይ ያደረጉት ግፍና በደል እጅግ ዘግናኝ ነው። እሱ ነው። በወሎም የአማራ ፋኖ በወሎም አዋጅ አውጥቷል። እያንዳንዱ የአማራ ግዛት ያለ ሰው በጠቅላላ በትግሉ ላይ ተሳትፎ ማድረግ ይገባዋል። ምክንያቱም በአብይ በኩል ጀነራል አበባው እንደዚሁም ደግሞ ፊልድ ማርሻሉ ጨምሮ ድምጻቸው ሰሞኑን ጠፍቷል። መሳቂያና መሳለቂያ አድርገውናል የሚል ሀሳብ ትችትም ስለመጣባቸው ነው። በጀነራል በፊልድ ማርሻል ብርሃኑ ጁላ ላይ ቲክቶክ በሙሉ የእሳቸው ስም ነው፣ የእሳቸው ቀልድ፣ የእሳቸው ፌዝ ነው እየበዛ ያለው እና ትንሽ ጋብ ይበሉ ብሎ ብዙ እየተናገሩ አይደለም። ዞሮ ዞሮ ከዚህ በኋላ የክረምቱ ከመጠናቀቁ በፊት ወይም ከመግባቱ በፊት የሚለው እየጨመረ በመሄዱ የአማራ ፋኖ በወሎ መግለጫ ሰጥቷል። እያንዳንዱ በአካባቢ የሚገኝ ሰው ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ፣ ጉልበት ያለው በጉልበቱ፣ መሳሪያ ያለው መሳሪያውን ይዞ ትግሉን እንዲጠነክር ብለዋል። በጎጃም በመላው የጎጃም ግዛቶችም በተጨማሪ ምንም አይነት የመንገድ እንቅስቃሴ እንዳይኖር ዝግ እንዲደረግም እንደዚሁ ውሳኔ አስተላልፈውበታል። በተለያየ በሸዋም ላይ ከፍተኛ ትንቅንቅ እየተደረገ ነው። ብዙዎቹ ጠንክረው ወደፊት እየገፉበት ያለ ጉዳይ ነው። ሌላው በአብይ አህመድ በኩል ሌላው ከዚህ ከፋኖ ወጣ ስንል ሚኒስትሮች የሴት ሚኒስትሮችን ከ50 በላይ ሹም ያለው ብሎ እንደነበረ የማይዘነጋ ነው ወደ መጀመሪያ አካባቢ። አሁን ግን እያንዳንዱን እየጠረገ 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 አውጥቶ በዛሬው ዕለት እንደዚሁ የአንዷን ሚኒስተር አባሯታል ማለት ነው። በጣም በሚያሳዝን ሁኔታ የሚያደርጋቸው ነገሮች ሁሉ ለራሱ በሚያመቸው ካልሆነ በስተቀር በምንም መልኩ በኢትዮጵያ ጉዳይ ላይ የሚሰራቸው ነገሮች እየተስተዋሉ አይደለም። መልካም ተግባር። ሌላው የሚገርመው ነገር የዩኒቨርሲቲ መምህራኖች፣ በርካታ ዩኒቨርሲቲ መምህራኖች በቀን ሰራተኝነት ስራ ተሰማርተናል፣ አንዳንዶቹም በታክሲ ስራና በምናምን በሚል አገር ውስጥ ካለው mainstream media አንዱ ከሆነው አሻም ጋር ባደረጓቸው ቃለ ምልልሶች ብዙዎቹ እንደጠየቁት እጅግ እጅግ ችግር ውስጥ ነው የገባነው። ልጆቻችንን የምናበላው የምናጠጣው አጥተናል። አሁን ያለን አማራጭ የቀን ስራ ተሸካሚነት ሁሉ የገባሉ የዩኒቨርሲቲ መምህራኖች ነው። ከሰል የሚያከስሉ ሰዎች አሉና የህይወቱ እጣ ፋንታችን ይሄ ይሆናል በሚል ብዙዎቹ እየገለጹ ነው። ሌላው ያው የዩኒቨርሲቲ ተማሪዎችም ጭምር ሳይቀር የሚበሉት በጀት የለም ተብሎ በችግር ላይ እንዳሉ ይታወቃል። እንግዲህ እነዚህ ሰላማዊ ቀጠናዎች ያሉት በደቡብ፣ በዚህ በጅጅጋ፣ በተለያዩ አካባቢዎች ያሉ ዩኒቨርሲቲዎች ናቸው። በአማራ ክልል እንደምታውቀው ነው ምንም ነገር የለም። በኦሮሚያም እንደዛው ችግር ያለበት አካባቢ ስለሆነና ህዝቡ አደጋ ውስጥ ነው ያለው። የሚበላው የሚጠጣው አጥቶ ችግር ውስጥ ነው ያለው። ሌላው የአማራ ፋኖ በሸዋ አንድ እንግዲህ አስቂኝም ሊሆን ይችላል፣ ግን ቁም ነገር ያለው ጉዳይ ነው። ህወሓት እያጠቃ ሲመጣ ኦህዴድ የሚባለው የተቋቋመው ሸዋ ደራ ላይ ነው እና አንድ ትልቅ ዛፍ ስር ቁጭ ብለው ነው ኦህዴድ የሚሉትን ያሰየሟቸው እና ያን ዛፍ ቁጥጥር ስር አድርገውት በፋኖ ቁጥጥር ስር ከወደቀ በኋላ እዚህ ተሰይመው ነው የኢትዮጵያን ህዝብ በተለይ አማራውን አደጋ እያመጣ ያለው አንዱ ከህወሓት አንዱ ተቀጽላ የሆነው ኦህዴድ የሚባለው በሚል ዛፉ ቆርጠው ጥለውታል ዛሬ። ስለዚህ ይሄ ዛፍ መቁረጥ ብቻ ሳይሆን የኦህዴድን ዓላማና ስርዓትም ገንስለን እንጥላለን የሚል ሀሳብ እንዳቀረቡ ነው። ሌላ ወደ ውጭው ስንሄድ እንግዲህ በጣም የሚደንቀው በተለይም ኢትዮጵያኖችን ልንማርበት የሚገባው አንዱ የኬንያ ጉዳይ ነው። የኬንያ ጉዳይ እንዳየው የፕሬዝዳንቱ በጣም በሚገርም ሁኔታ ተሸንፌያለሁኝ፣ እጄን ሰጥቻለሁ፣ እኔ የተመረጥኩት ለህዝብ ነው፣ ህዝብ ደግሞ እንዲህ ካደረገ በጣም አዝናለሁ ብለው የወጣውን አዋጅ አግደውታል፣ ማለት ሰርዘውታል። ከዚህ በኋላ የምናደርገው ነገር የለም። ቢያንስ ግን ከ12 ሰዎች በላይ ሞተዋል በዚህ ጉዳይ ላይ። በጠቅላላ እንግዲህ አንዳንድ እንደምታየው ነው። አሁን የፋኖን ትግል የሚጠብቁ በጣም በርካታ ሰዎች አሉ። ግን ህዝቡ ከተነሳ ምን ያህል አቅምና ጉልበት እንዳለው ከኬንያዎች ብዙ ምንማርበታል። በኋላ እንመለስበት እንችላለን። እንግዲህ ለጊዜው ያሉኝ እነዚህ ናቸው መረጃዎች።
አመሰግናለሁ ዘውዱ። እንግዲህ ቀደም ሲል የቱሪዝም ሚኒስትር ዴኤታዋ የወይዘሪት ሌንሳ መኮንን ስንብት በተመለከተ ያነሳው የጠቀስከው መረጃ አለ። እሱም በተመለከተ ለአንከር መረጃም በተለየ የደረሰን ጉዳይ ነው። የሌንሳ መኮንን ከስልጣን መሰናበት በአብይ አህመድ ፊርማ ነው፣ በተጻፈ ደብዳቤ ነው የተሰናበተችው። እንደተሰማነው ከሆነ ከሚኒስትሯ ናኒሴ ጫሊ ጋር ከፍተኛ የሆነ ውዝግብ ውስጥ መግባቷ ነው የሚነገረው። እንደውም ለአብይ አህመድ ስልክ በመደወል ወይ እሷን አሊያም እኔ በዚህ ሚኒስቴር መስሪያ ቤት ውስጥ እንድንቆይ ካልተደረገም እኔ አልቆይም የሚል ማሳሰቢያ ወይም ጥያቄ አቅርባ እንደሆነ ነው የሰማነው። ናኒሴ ጫኒ ማለት በአባዱላ ገመዳ ኔትወርክ የመጣች ናት እና አብይም ጨምሮ በዛ ኔትወርክ ውስጥ የመጡ ናቸው። እንግዲህ ናኒሴ ጫሊ ትንሽ ተሰሚነቷ ከዛች ከሌንሳ መኮንን ይልቅ በፖለቲካው ባለስልጣናት ዘንድ ተሰሚነት ያላት ናት። ግን ወንጀለኛ ናት። ትልቅ ወንጀለኛ፣ ሙስና በመስራት ሙስና በመፈጸም ከሚጠቀሱ ሚኒስትሮች አንዷ ናኒሴ ጫኒ ናት። ባለፈው ታስታውሳለህ፣ 30 ሚሊዮን ብር ለመኖሪያ ቤቷ እድሳት ያዋለች ናት። እንደሰማነው ከሆነ አሁንም ሚኒስቴር መስሪያ ቤቱ የተከራየውን ህንፃ በከፍተኛ በጀት በከፍተኛ ወጪ ኪራዩ ሆን ተብሎ ለሰው ጥቅም እንዲባል ወይም ለሰው ገቢ እንዲደረግ በሚል በዛ ህንፃ ላይ ለመቆየት ወስናለች። Parking ን ጨምሮ ሌሎች ጥቅም የሚገኝባቸው ቦታዎችን በሙሉ ለምትቀርባቸውና በጥቅም ለተሳሰረቻቸው ሰዎች እየሰጠች ነው። ይህም ማጉረምረም በሚኒስቴር መስሪያ ቤቱ በሰፊው እየተነገረ ነው ያለው። ከዛው የሰማነው መረጃ ነው። የሁለቱ ሴቶችም ጥል ከዚህ ጋርም የተያያዘ ነው። በኋላ ላይ መስማማት ስላልቻሉ በቢሮ ውስጥ በዛ ሚኒስቴር መስሪያ ቤት ውስጥ ከፍተኛ አደጋ ሊፈጠር ይችላል በሚል ነው ሁኔታው በአብይ አህመድ በኩል ያው ናኒሴ ጫኒን በመምረጥ ያችን ያሰናበተው። ፖለቲካው ሲበሰብስ፣ ፓርቲው ሲበሰብስ እንዲህ አይነት ነው። መንቀዝ ይባላል። ይሄ ከፍተኛ ንቅዘት ያለበት ፓርቲ ስለሆነ እያንዳንዱ መስሪያ ቤት ተመሳሳይ የሆነ ችግር ነው ያለው። ተመሳሳይ የሆነ አደጋ አለ። ኦሮሚያ ብልጽግና የሚኒስቴር መስሪያ ቤቶችን ሚኒስትሩን አንዱን ካደረገ ሚኒስትር ዴታው ላይ የሚያስቀምጠው ማን እንደሆነ ይታወቃል። በዚህ አይነት መልኩ ነው የሚኒስቴር መስሪያ ቤቶችን እያስተዳደረ ያለውና በከፍተኛ ሙስና የተዘፈቁበት ሁኔታ ነው ያለው። ባለፈው የፌዴራል ኦዲተር እንዳሳወቀው ከሆነ የኢሚግሬሽን መስሪያ ቤትን ጨምሮ የመስኖና የቆላና መስኖ ልማት ሚኒስቴር እነዚህ በሙሉ ብሩን የጨረሱ ነገር ግን ምንም ስራ ያልሰሩ ተብለው የተጠቀሱ ናቸው። ለማንኛውም ወደ መረጃዎቹ እናልፋለን። ቀደም ሲል የጠቀስከው የመምህራኑን በጣም በጣም አስደንጋጭ ነገር ነው። መምህራን በአሁኑ ሰዓት በተለይ የዩኒቨርሲቲ መምህራን ደሞዝ አይበቃቸውም፣ በአግባቡ በወቅቱ አይከፈላቸውም። ስለዚህ ወደ ጉልበት ስራ ገብተዋል፣ ወደ ሹፍርና ስራ ገብተዋል የሚል መረጃ ነው ሀገር ውስጥ ያለ ሚዲያ የወጣው። ይሄ አዲስ ነገር አይደለም። ምናልባት የዩኒቨርሲቲ መምህራን ላይሆኑ ይችላሉ እንጂ በሀዲያም እንደዚሁ ትዳር ሁሉ የተፋቱ ባለትዳሮች አሉ። ምክንያቱም አንድ ላይ ሆነው ኑሯቸውን መግፋት ስላልቻሉ ሁለቱም ወደየቤተሰቦቻቸው ገጠር የሄዱበት ሁኔታ ነው የተፈጠረው። መምህራን ደሞዝ ሳያገኙ ከ6 ወር በላይ ቆይተዋል በሀዲያ አካባቢ። ስለዚህ አጠቃላይ ነው ችግሩ። ችግሩ ሀገር አቀፍ ነው። አሁን የተጠቀሱት አራት ዩኒቨርሲቲዎች ናቸው። ምናልባት ነገ ከነገ ወዲያ ከአዲስ አበባ ዩኒቨርሲቲ ጨምሮ በሌሎችም ትልልቅ ነባር ዩኒቨርሲቲዎችም ተመሳሳይ ነገር እንደምንሰማ የሚጠበቅ ነው። ዘውዱ፣ ምናልባት ተጨማሪ መረጃ ካለ እንቀጥላለን ወደ ዋናው ርዕሰ ጉዳያችን ከመግባታችን በፊት።
ያው ነው እንዳልከው ነው። እነዚህ የመምህራኖች ጉዳይ በጣም የሚያሳዝን ነው። በርካቶቹ የመንግስት ሰራተኞች ጭምር እኮ ከቢሮአቸው ውስጥ ለማደር ተገደዋል። ይሄም ደግሞ ያው ወንደላጤ ወይም ሴተላጤዎች ከሆኑ ቢሮአቸው ብቻ ከሆነ የቤት ኪራይ መክፈል አቅቷቸው እያደሩ እንደሆነ በፓርላማው ጭምር የተነገረበት፣ ሌሎችም ደግሞ የሚበሉትን ስላጡ በምሳ ሰዓት ላይ ተነስተው የሃይማኖት ተቋማቶች ውስጥ ሄደው ምግብ የመፈለግ ሁኔታ ተስተውሎ ይሄ በጣም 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 በኢትዮጵያ ታሪክ ታይቶም ተሰምቶ የማይታወቅ ነው። የመንግስት ሰራተኛ ማለት ትልቅ ክብር ያለው ነው። ለሌላው የሚረዳ፣ የሚያግዝ፣ የሚያስተምር፣ ብዙ ነገር የሚያደርግ ነው። ዛሬ ግን የመንግስት ሰራተኛው ወርዶ የሚበላው አጥቶ እንደዚህ አይነት ችግር ውስጥ ገባ ሲባል መምህር ደረጃ ላይ ደርሶ አንድ ሰው የቀን ስራና የታክሲ ሾፌር ወይም መኪና በማሽከርከር ተጨማሪ ገቢ ለማግኘት መጣር ማለት መንግስት አለ ወይ ነው የሚያስብለው። መንግስት አለ ነው። እንግዲህ አስብ፣ እነዚህ በመንግስት ደሞዝተኛ ነው ተብለው የተቀመጡ ምሁራኖች ጭምር ሳይቀሩ ወደ ቀን ስራ ከገቡ ሌላው ድሮ ቀን ስራ ላይ የሚሰራው ደግሞ ምንድን ነው የሚያደርገው?
ትንሽ ደሞዝ ያለው ሰው እንዴት እየኖረው ነው የሚለውን የኢትዮጵያን ኢኮኖሚ ተሽመድምዶ መውደቅ ብቻ አይደለም፣ አደጋው ስለመግባቱ አመላካች ጉዳዮች ናቸው እነዚህ። እና አሁንም ብዙ ቆም ብለን ልናስብበት የሚገባ ጉዳይ ያለ ይመስለኛል መሰለኝ።
አዎ ዘውዱ፣ ሌላው የመሰማነው ዜና የአደጋ ስጋትና ስራ አመራር ኮሚሽን አዲስ እንደ አዋጅ ነገር እያዘጋጀ ነው ተብሏል። በእነ ተመስገን ጥሩነህ በቦርድ ሰብሳቢው። ይሄ አዋጅ ምንድነው? ክልሎች ከዚህ በኋላ በየአካባቢያቸው በራሳቸው ክልል ውስጥ ለሚገኙ ተፈናቃዮች፣ በተለያየ መልኩ ለተፈናቀሉት፣ ለተረጂዎች፣ በድርቅም ይሁን በረሃብ ምክንያት ተረጂ ሆነው ላሉ በየክልሉ ለሚገኙ ዜጎች ራሳቸው እንዲመግቡ፣ ራሳቸውን እንዲችሉ የሚደነግግ አዋጅ እየተዘጋጀ ነው። በጣም አስደንጋጭ ነገር ነው። ይሄም በራሱ ምናልባት ማብራሪያው ሲቀርብ ብለን ልንረዳው እንችላለን። በደፈናው የመጣው መረጃ እንደሚያሳየው ክልሎች ራሳቸውን ይቻሉ ነው። እንግዲህ በፌዴራል ድጎማ፣ በዓለም አቀፍ የእርዳታ ድርጅቶች ጭምር መቋቋም ያልቻሉትን አሁን ራሳችሁን ቻሉ የሚለው አዲሱ አዋጅ ችግሩን ምን ያህል ይቀርፏል ወይስ የበለጠ ቀውስ ያመጣል የሚለውን ነገር በደንብ የምናየው ነው። በአማራ ክልል 2.5 ሚሊዮን ተረጂዎች አሉ። በትግራይ ክልል አብዛኛው ማህበረሰብ ክፍል በተረጂነት ያለ ነው። በኦሮሚያ 1 ነጥብ ከዛም በላይ። ይሄ ሁሉ ዜጋ በራሱ በክልሉ ወጪ የሚባለው ክልሎች በአሁኑ ሰዓት በድጎማ ነው ያሉት። እንኳን ራሳቸውን ሊችሉ እንኳን እርዳታ ሊሰጡ የመንግስት ሰራተኛን ደሞዝ ለመክፈል እየተንገታገቱ ነው ያሉት። አንዳንዱ መስሪያ ቤታቸውን እያጠፉ ነው ያሉት። ሰራተኞቻቸውን እየቀነሱ ነው ያሉት። ብዙ ችግር ላይ ያሉ ክልሎች እንዳሉ ነው የምንሰማው። ደሞዝ የማይከፍሉ ክልሎች ቁጥራቸው እየጨመረ ነው። በዚህ ሁኔታ ውስጥ ነው እንግዲህ የአብይ አህመድ አገዛዝ ክልሎች ለተረጂዎች፣ ለተፈናቃዮች ራሳቸውን እንዲችሉ ማድረግ አለባቸው የሚል ነገር የመጣው። ይሄ አገዛዝ፣ ይሄ የአብይ አህመድ መንግስት እውነት ለዚህ ለኢትዮጵያ ምን ያስገኘው አንድ ሊጠቀስ የሚችል አንድ ነገር ምን አለና ነው በስልጣን ለተጨማሪ አንድ ቀን እንዲቆይ የኢትዮጵያ ሕዝብ የሚፈቅድለት? ወደ ኬንያው አመፅ እንመጣለን። የኬንያው አመፅ ከዚህ አንጻር ቅንጦት ነው። እውነት ለመናገር ቅንጦት ማለት እንችላለን። ጥያቄያቸው ቅንጦት ነው። ኢትዮጵያ ይኸው ምንሰማው ነገር ነው። ምንም ነገር የለም። በቃ መተንፈስም አይቻልም። እስቲ ዘውድ ምን ማለት ይቻላል?
በጣም እውነት ነው መሳይ ያልከው ቅንጦት ነው፣ ድሎት ነው። እየየም ሲዳላ ነው የሚባል ነገር አለ በእኛ በኢትዮጵያኖች አባባል። እየየም ሲዳላ ነው። አንተ የምታለቅሰው እኮ ሲደላ ነው። ሰው ሞተበት ሲባል የምታለቅሰው ሁኔታዎች ሲመቻቹ ነው። ካልሆነ ማልቀስ አትችልም። ለሞተበት ዘመድ እርምህን ማውጣት አትችልም። ለዚህም ነው እየየም ሲዳላ ነው የተባለው። እና እንዳልከው ኢትዮጵያ ውስጥ እኮ ኬንያ የኛን ሩብ ሩብ አይደለም በቃ 0.1% እንኳን ችግር ቢደርስባቸው ምን ሊፈጠር እንደሚችል አላውቅም። ገና ለገና የዳቦ ዋጋና አንዳንድ ሸቀጦች ዋጋ ይጨምራል የሚል draft ረቂቅ አዋጅ ሲወጣ እንደዚህ የሆኑ ሰዎች ተገደሉ ቢባል፣ በሚሊዮኖች ተራቡ ቢባል፣ በሚሊዮኖች ከቤት ንብረታቸው ተፈናቀሉ ቢባል፣ በሚሊዮን የሚቆጠሩት በበሽታ እያለቁ ነው ቢባል ምን ሊከሰት እንደሚችል መገመት አያዳግትም። በጣም የሚገርም ነው። ኢትዮጵያ ለዓለም ትልልቅ ነገሮችን ያበረከተች ሀገር ከስልጣኔው ጀምሮ በተለያዩ ጉዳዮች ላይ ዛሬ ወርደን ወርደን እንዲህ አይነት ነገር ውስጥ መግባት፣ ኬንያ እኮ ትላንት ችግር ውስጥ የነበረች በቅኝ ግዛት መከራ ስቃዋን እኛ በቀዳማዊ ኃይለ ሥላሴ ዘመን ጭምር ሳይቀር ስንት እገዛ የተደረገላቸው ዛሬ ዲሞክራሲን exercise አድርገው እዚህ ደረጃ ሲደርሱ፣ እኛ ደግሞ አይደለም በዓለም ቀዳሚ የሆነችው ሀገራችን በማንም ቅኝ ያልተደረገችው ነፃነት ምን እንደሆነ የምናውቅ ህዝቦች አሜሪካን፣ ካናዳን፣ አውስትራሊያ፣ ሌሎችም ሰለጠኑ የሚባሉ አፍሪካን ሰለጠኑ የሚባሉ ጭምር ሳይቀሩ በእንግሊዝ ቅኝ ስር ወድቀው ስቃይ በሚያዩበት በዛ ዘመን ኢትዮጵያ ነፃ የሆነች ሀገር ነች። ነፃ ስንሆን ታዲያ መብታችንንም ጭምር በማስከበር ነው። እምዬ ምኒልክ አድዋ ላይ በታደረጉ ተጋድሎ ይህንን አቅምና እውቀት ልምዱ በሺህ ዘመናት ያለው አገራችን ዛሬ ተዋርደን እዚህ ደረጃ ስንደርስ በጣም ያሳዝናል። So ምንድን ነው ሊደረግ? አንዳንድ ሰዎች የሚሏል ምን ያድርግ አሁን ህዝቡ እንዴት ይነሳ፣ ምን ያድርግ፣ ማን እንትን ይበለው፣ በዚህ ወጥቶ በዚህ ገብቶ የሚባሉ complain ኦች አሉ። ኬንያ ምን ይዘው ነው ዛሬ የወጡት? መሳሪያ ይዘዋል? ትጥቅ አላቸው? ምንድን ነው መብታቸውን ለማስከበር? ደግሞ እኛ ኢትዮጵያ እኮ የመጀመሪያ አይደለም እኮ፣ በጃንሆይ ጊዜ ከዛም በኋላ በደርግ ጊዜ እንደየአቅማቸው እኮ የአዲስ አበባ ዩኒቨርሲቲ ኃይለስላሴ መንግስት እኮ የጣለው የአዲስ አበባ ዩኒቨርሲቲ እና ሌሎች ተማሪዎች ባደረጉት እንቅስቃሴ ማን የረዳቸው? ስለዚህ አሁንም ቢሆን መስራት የሚገባን በርካታ ስራ፣ ይሄ የአማራ ጉዳይ ወይም የእንትና ጉዳይ የምትለው አይደለም። የእያንዳንዱ ኢትዮጵያኖች ድርሻና ኃላፊነት ነው። ዛሬ የዩኒቨርሲቲ መምህራኖች የሚበሉት አጥተው የቀን ስራ ከተሸከሙ ነገ ሌላው ህዝብ እንደዛ ከሆነ ይሄ ሁሉ ጫና እየመጣበት የነዳጅ ዋጋ እየተጨመረ የዘይት ዋጋ እየተጨመረ የሚበላ ጠፍቶ ስቃይና መከራ ውስጥ ባለበት ጸጥ ረጭ ብሎ መቀመጥ ምን ማለት እንደሆነ ባይገባኝም ግን ልንማራቸው የሚገቡ ብዙ ጉዳዮች አሉ። አንዳንዶቹ በሌላው ላይ የማለካክ ነገር አለ። ዘረኝነቱ ዛሬ በዘውዱ ሾው ሚዲያ ላይ አንድ እንግዳ ቀርቦ ነበር። ከኬንያ ምን ተማርክ ስለው የኦሮሞ አክራሪ ጉዳይ ነው። እናንተ ዝም ብላችሁ ኦሮሞ ኦሮሞ ትላላችሁ። እንዴት ነው ከኬንያ ጋር? ኬንያ እኮ መንግስት ነች። ኢትዮጵያ እኮ የዘረኝነት መንግስት ያለበት ነው። ስለዚህ እኛ ጋር ትክክለኛ መንግስት የለም። ስለዚህ አሁንም ቢሆን አቅምና ጉልበት ያለው የኦሮሞ ማህበረሰብ ይውጣችኋል ብሎ ነው የሄደው። እንዲህ አይነት አስተሳሰብ ያላቸው ሰዎች የኢትዮጵያ ኦሮሞ ህዝብ እኮ ከማንም የበለጠ ስቃይ ውስጥ ያለ ማህበረሰብ እኮ ነው። ከማንም በዚህ ጋር ሸኔ
በደንብ እንመልከተው። አሁን ያነሳው ነገር በጣም ወሳኝ ነው። ለምንድን ነው ኢትዮጵያ አመጽ የማይደረገው? ከኬንያ የኛ ችግር ቢብስ ከኬንያ አንጻር የኛ ገሃነም ነው ኢትዮጵያ ውስጥ ያለው ችግር። ሌላው አሁን ያነሱት ጥያቄ ዳቦ ላይ የሆነ ነገር ሊጨመር ነው፣ የሆኑ ሸቀጦች ላይ የሆኑ ሳንቲሞች ሊጨመር ነው። ይሄን ህዝቡን ፈንቅሎ ያወጣው። ይሄማ እኮ ቆየ። የኢትዮጵያ እኮ inflation የዋጋ ግሽበት ኬንያ 9% ነው። የኢትዮጵያ በመንግስት እንኳን ሁለት አሃዝ 30% አልፏል። በባለሙያዎች ሲገለጽ ደግሞ 70% ነው የደረሰው። የኢትዮጵያ ፈጽሞ ሊደራረስ አይችልም ከኬንያ አንጻር። የአፈናው ነገር በአንድ ወር ውስጥ ብቻ 8 አዋጅ የወጣባት ሀገር ነች። ህዝብን የሚያፍኑ፣ ህዝብን መተንፈስ እንዳይችል ያደረጉ በርካታ አዋጆች እየወጡባት ያለ ሀገር ነች። በዘረኝነት፣ በብዙ ነገር፣ በጦርነት፣ በራብ ኢትዮጵያ ውስጥ የችግር መዓት የችግር ጎሬ የሆነች ሀገር ነች። ኢትዮጵያውያንማ በቂ ምክንያት አላቸው። ለምንድን ነው የማያመጹት ሲባል አሁን አንተ የምትለውን ነገር ይቀርባል። ኢትዮጵያ በዘር ተከፋፍላለች፣ የጎሳ ፖለቲካ ነው ያለው ይላሉ። የጎሳ ፖለቲካ እንዳለ ይታወቃል። ችግሩ ግን ሁሉም ላይ ነው የመጣው። ዳቦ የተወደደው አማራው ላይ ብቻ አይደለም። ነዳጅ የተወደደው ትግሬው ላይ ብቻ አይደለም። ችግሩ አንድ ሊያደርግ ይገባል። የጋራ ችግር አለ። ዘረኝነቱ አው ልክ ነው። በአሁኑ ሰዓት የኦሮሞ ህዝብ ደልቶት ነው ያለው። እዚህ መንግስት ላይ እንዳያምጽ የማያደርገው ምን ምክንያት አለ? የኦሮሞ ህዝብ በራሱ መፈናፈኛ እኮ አጥቷል። ወለጋ እየኖሩ ነው ያሉት፣ ጉጂ እየኖሩ ነው ያሉት፣ ባሌ ኦሮሞም ጭምር ጥያቄ እኮ አለው። ኦሮሞም ጭምር ተርቧል። ባለፈው በምስራቅ ሐረርጌ ነው 6 ወረዳዎች ተርበዋል ተብሎ እኮ ነው የተነገረው። ስለዚህ ጥያቄው አንድ የሚያደርግ ከሆነ ለምንድን ነው እንደነዚህ አይነት ምክንያቶች እየመጡ ሰው ለነጻነቱ እንዳይነሳ፣ ሰው በትብብር አንድ ድምፅ እንዳይዝ የሚደረገው? ሆን ተብሎ ካገዛዙ መንደር ነው። ያገዛዙ መንደር ሰሞኑን የብልጽግናው ሰፈር ብርድ ብርድ ብሏቸዋል። የኬንያው አመፅ አልተመቻቸውም። ተሳፍሮ አዲስ አበባ የሚገባ ነው የመሰላቸው። ስለዚህ እንደነዚህ አይነት ምክንያቶች ሆን ተብለው ከገዢው መንደር የሚመጡ ናቸውና አዎ ዘረኝነት አለ፣ አዎ የጎሳ ፖለቲካ ስር ሰዷል። ግን ችግሩ ያገናኘናል። የኑሮ ውድነቱ ሁሉ ላይም ነው የመጣው። መከራ ስቃዩ ሁሉ ላይም ነው የመጣው። ስለዚህ ይህንን በጋራ መወጣት፣ በጋራ አምጾ ይህንን ስርዓት ለአንድና ለመጨረሻ ጊዜ ከኢትዮጵያ ትከሻ ላይ ማንሳት የሁሉም ኃላፊነት ነው። ምናልባት ይህንን ምክንያት ከእንግዲህ ትርጉም ያለው ወይም ደግሞ ውሃ የሚያነሳ ምክንያት ነው ብዬ አላምንም።
መሳይ ልክ ነህ። ግን ምንድን ነው ለዚህ ሁሉ ችግር ስር እየሰደደ የመጣበት ዋናው ምክንያት ህዝቡ አንዳንዶቹ እንደሚሉት የኑሮ ጫና በዝቶበታል፣ መሪ አጥቷል፣ ቀስቃሽ አጥቷል የሚሉት ነገሮች እንዳሉ ሆነው አሁን እንደገለጽከው በዚህ ጉዳይ ላይ የዘረኝነት ጉዳይ ትርጉም አይሰጥም። እያንዳንዱ ማህበረሰብ ነው ችግር ውስጥ ያለው። ትግራይን አሁን ብንወስደው 90% ሊሆን ይችላል ችግር ውስጥ ያለ ህዝብ ነው። የሚበላው የሚጠጣው ያለ ነው። በአማራ ብታየው ያው ትግል ላይ ያለ ጉዳይ ነው። Already እየተፋለሙ ያሉ ፋኖች አሉ። ከሱ ጋርም ህዝቡ ተቀላቅሎ ወጥቷል። ቤኒሻንጉል ብትወስደው ከዛ የባሰ ችግር ውስጥ ነው። ጋምቤላ ብትወስደው ዛሬ ሱዳን ስደተኛ እኮ ሀገሪቱ ወስዶታል። መብትና ነፃነት አጥተው የተቀመጡበት ሁኔታ የሚበሉት የሚጠጡት ብቻ ሳይሆን ነፃነታቸውን በገዛ ሀገራቸው ያጡታል። ሶማሌ ብትሄድ እንደዛው አይነት ችግር ነው።
ሁሉም ጋር የኦሮሞ የባሰ ነው። ሰው ዝም ብሎ አንዳንዶቹ የኦሮሞ ገዢ አብይ አህመድ ወይ ሽመልስ ወይ ምናምን እዛ ላይ የተቀመጡትን አይደለም ማየት ያለብን። እነ ደብረ ጽዮን እኮ ቁጭ ብለው እና አቦይ ስብሐት ቁጭ ብለው እኮ የትግራይ ህዝብ እኮ ስቃይ መከራ ውስጥ ያለበት ዘመን ነው ያሳልፉት። ስለዚህ አሁን መፍትሄ ለማምጣት የምንችለው የዘር ጉዳያችንን ትተን ወይም አንዳንዶቹ እንደሚሉት ቁጭ ብለው ፋኖን መጠበቅ ሳይሆን እኔስ ድርሻዬ ምንድን ነው? ለዚህ ትግል፣ ለነጻነቴ፣ ለመብቴ፣ ለማንነቴ ምንድን ነው ማድረግ የሚገባኝ? እስከ መቼ ነው የምራበው፣ የምጠማው፣ የምቸገረው? ዛሬ እነዚህ እንዳልናቸው የዩኒቨርሲቲ መምህራን ጭምር ሳይቀሩ የሚበሉት አጥተው ሲወጡ በኢትዮጵያ ገንዘብ እኮ በእንትን እየሰራ እኮ ነው ቤተ መንግስት የኮሪደር መንገድ ተብሎ እኮ በሚሊዮን የሚቆጠር ገንዘብ እየወጣ እኮ ነው ያለው። ቅድሚያ የሰው ልጅ ነው ወይስ መንገድና ቤት ነው? ስለዚህ አንዱ አንዱ ላይ ከመንጠልጠልና ለፍ ይልቅ እያንዳንዳችን ኢትዮጵያውያኖች በጋራና በአንድነት ሆነን ሀገራችን ኢትዮጵያን እንዴት እንታደግ፣ ምሁራኑ በውጭም በሀገርም የሚኖረው በዝምታ የሚያየው ሀገር አደጋ ውስጥ እየገባ ነው ያለው። እንደ ዜጋ ሁላችንም ድርሻችን ብዙ ነውና ህዝባችንና ወገናችንን ለመታደግ አብሮ ከመስራት ውጭ ሌላ ምንም መፍትሄ የለም። ለዚህም ደግሞ ያለው ስርዓተ መንግስት የሚነሳበትን መንገድ በጋራ መስራት ይጠበቃል ብዬ ነው የማስበው። መሳይ።
አው ያው ኬንያና ኢትዮጵያ በእርግጥ የሚወዳደሩ አይደሉም። በብዙ ልዩነቶች እንዳለ ይታወቃል። ከመሪ ጀምሮ አሁን የኬንያው ፕሬዚዳንት ዊሊያም ሩቶ ለዚህ የሰጠው ምላሽ በእርግጥም ፕሬዚዳንቱ ዲሞክራሲ የገባቸው በዲሞክራሲ የሚያምኑ መሆናቸውን በደንብ ያረጋገጠ ነው። እኛ የኬንያ ሕዝብ አልፈልግም ካለ ለምን እንጭንበታለን? ሰርዘዋለሁ ነው ያሉት። ሰምተናል፣ ድምጻችሁ ተሰምተዋል። በሞቱት እናዝናለን ነው። እስቲ ይህንን በአብይ አንደበት እንሰማለን። እውነት ለመናገር የህዝብ ንቀት ያለበት፣ ህዝብ በመናቅ፣ ምናልባትም የሚመራውን ህዝብ በመጥላትና በመናቅ እንደዚህ ሰውዬ እንደው ሪከርዱን የሰበረ አለ። ንቀቱ ልቡ ላይ የፈጠረውን እብጠት አይደል እንዴ በየጊዜው በአንደበቱ የምንሰማው? ሌላው ለህዝብ እንኳን ክብር የሌለው ሰው ነው። እንዲህ አይነት በብዙ መንገድ እንለያያለን። የሰውየው ንቀትና የሰውየው ለህዝብ ያለው ምላሽ በራሱ ለአመፅ የሚገፋፋ ነው። ይህንን ተሸክሞ ነው ያለው የኢትዮጵያ ህዝብ። ምናልባት ከኬንያ ጋር ስናወዳድረው አንዳንዶች በጠብጫሪነት የዛ አመፅ ፈላጊነት ብጥብጥ እንዲነሳ፣ ያ አይደለም። ምርጫ የለውም የኢትዮጵያ ህዝብ። የኢትዮጵያ ህዝብ ይህን ስርዓት ከመገላገል ያለፈ ለነገ የሚያሳድረው ምንም አይነት ነገር የለም። ነገ የበለጠ ከባድ ነው። አሁን የሚወጡት አዋጆች ወደ ተግባር ሲቀየሩ አሁን ብዙ ነገሮች ወደ ነገ ያደሩ አሉ። ነገ ተመልሰው ህዝብ ላይ ነው መከራው የሚመጣው። ስለዚህ የነገው የከፋ ነው። ከዛሬ ይልቅ ነገ የከፋ ነውና ዛሬውኑ ህብረተሰቡ በአንድ ላይ ወጥቶ ይህንን አገዛዝ ካልተገላገለው የኢትዮጵያ ነገር በጣም በጣም አሳሳቢ እንደሆነ ነው የሚታወቀውና ምናልባት ዘውዱ ከዚህም አንጻር መታየት አለበት። ህዝቡ ሆ ብሎ መነሳት አለበት።
አዎ መሳይ፣ እንዳልከው አንዳንዴ አሁን ሆ ብሎ መነሳት አለበት ምናምን ስትል የጠብጫሪነት ቅስቀሳ እያደረጉ ነው የሚሉ ወገኖች ሊኖሩ ይችላሉ። ግን ምንም there is no option። ምንድን ነው የምታሁን ይሄ ተነሱ ስላልከው አይደለም፣ ችግሩ ነው የሚያስነሳው እኮ። አንዳንዶቹ እንዳየው ከትላንትና ወዳ በተደረገው እንትን ላይ ያው ወታደሮችን ልክ ያለው አለ ሩቶ፣ ወደ 12 ሰዎች ሞተዋል። እርግጥ ነው፣ ግን ያንን አያችሁት አይደለም እንዴ? ውጤቱን ምን እንደመጣ እየቀሰቀሱ እንደዚህ ነው የምትፈልጉት ወይ፣ እንዲገደል ነው ወይ አዲስ አበባ የሚሉ ወገኖች ነበር። ያ አይደለም ውጤቱን አያችሁት። ደግሞ በሌላ በኩል ዛሬ መጥቶ ምንድን ነው ያለው? የኬንያ ህዝብ ካልፈለገው እኔ የመረጠኝ የኬንያ ህዝብ እንድሰራለት እንዳገለግለው እንጂ እሱ የማይፈልገው ነገር ለምንድን ነው የማደርገው ብሎ አዋጁን ሽሮታል። ይሄ ነው ዲሞክራሲ። ስለዚህ በኃይል በእርምጃ ለሞቱትም ሰዎች እንዳልከው እናዝናለን ብሏል። ነገ ደግሞ ለዚህ ለተወሰዱት እርምጃ ገና ይጠየቃል። የኬንያ ህዝብ ዝም ብሎ የሚቀመጠው የሚጠብቀው አይደለም። በኢትዮጵያ ላይ ያለ ፍርድ ቤት ትዕዛዝ አንድ ሰው right ኡ ወይም ከአንድ ቦታ ወደ አንድ ቦታ እንዳይንቀሳቀስ ወይም ከአንዱ ሀገር ወደ አንዱ ሀገር እንዳይሄድ የሚያግደው ነገር ፍርድ ቤት ብቻ ነው በሚሰራው ወንጀል። አሁን ግን ያንን ጥሰው አብይ አህመድ በሚመቸው መልኩ ለኢሚግሬሽን ሰጥቶታል። በጣም በቃ ፍትህ የት ነው የሚሰራው? ሌላው ማንኛውም ሰው የእምነቱን በሚገፍ ሁኔታ በምስልም በቪዲዮም በፎቶም በጽሁፍም ያሉ መረጃዎቹ የመፈተሽ ስልጣን አለው በሚልም ሰጥቶታል። እንደዚህ አይነት የሰዎችን ነፃነትና ክብር የሚገፍ ስራ ነው። ቀደም እንዳልከው አብይ አህመድ ለሰዎች ስብዕና ለሞተ ሰው ዛፍ ተክላለሁ የሚል በጣም የወረደ፣ እንዴት እንኳን ከአንድ ሀገር መሪ አይደለም ዛፍ አትትከሉ ለሞቱት ሰዎቹ ጥላ ይሆናል የሚል፣ በዶዘር ሰው ሲቀበር 400 ማዘን የማይፈልግ፣ የሚሞቱት ሰዎች እንደ ሰው የማይቆጥር፣ አበባና የሚያማምሩ ነገሮች መስራት፣ ዛሬ የተሰሩት ሪዞርቶች ማን እየተጠቀመባቸዋል? የት ነው ያሉት? ለመሆኑ ሰው እዛ ይሄዳሉ ወይ? እንዲህ አይነት ማሾፍና ቀልድ የተደረገ የሚያሳዝነው ግን ይህንን አይናቸው እያየ የሚፈጸመውን በሰው ላይ ያለውን ግፍ እየተረዱ ሀይ ለማለት እንኳን የሚቀፋቸው፣ ዛሬም ጭምር ጠቅላይ ሚኒስትሩ እንዲህ እየሰሩ ምንድን ነው የሚጨበጥ የሚዳሰስ የሚታይ ነገር አለ? የለም እኮ። ቅድሚያ የሚሰሩ ነገሮች priority የትኛውን ነው የምንሰጠው? ለሰው ልጅ ከሚሰጠው ክብር የተለየ ለምንም ሊሰጥ አይገባም። የሰው ልጅ እየሞተ የሚሰራው ስራ ውጤት ይኖረዋል ብዬ አላስብም። ስለዚህ አሁንም ከኬንያ እንዳልከው ቅድም ቅስቀሳ አይደለም፣ ችግሩ ነው የሚቀሰቅስህ። ዛሬ ፋኖ እዚህ ውስጥ እኮ የገባው ተቸግሮ እንጂ ማንም ቀስቅሶት አይደለም። ስለዚህ አሁንም ቢሆን የኢትዮጵያ ሕዝብ ችግሩ ነው የሚቀሰቅሰው። ማናችንም ቢሆን እንደ ዜጋ የመንግስት ንብረት እንዲወድም ሰዎች ላይ ጉዳት እንዲደርስ አንፈልግም። ግን እንደዛ ሁሉ ችግሮች ከመድረሳቸው አስቀድሞ መንግስት የባሰ ችግሩ ገፍቶት ህዝቡ ወደዛ ውስጥ ሳይገባ በፊት አንድ መፍትሄ መስጠት ግን ይመስለኛል መሳይ።
ዘውዱ፣ ሌላው ከኬንያ የሚለየው ምንድነው? ኬንያውን እንግዲህ ይሄ የ tax bill የፋይናንስ bill ያስፈለገው ተጨማሪ ስራዎችን ለመስራት፣ infrastructure ኦችን፣ የመሰረተ ልማት ስራዎችን ለመዘርጋት፣ ለመልሶ ለኬንያ ህዝብ ጥቅም ሊሆን እንደሚችል ይታመናል። ነገር ግን ህዝቡ አቅሜ አይችልም፣ አሁን የጨመራችሁት ነገር አቅሜ ስለማይችል ለጊዜው ይሄን ነገር አንፈልግም ነው ያለው። እስቲ ወደ ኢትዮጵያ እንምጣ። የኢትዮጵያ ህዝብ እኮ ኑሮ የተወደደበት በእርግጥ ሌሎች ምክንያቶችም ይኖራሉ። የአብይ ቅንጡ ፕሮጀክቶች እኮ ናቸው። 15 ቢሊዮን ዶላር ይሄንን የገንዘብ ምንጩ ማይታወቅ ሌላ አይደለም፣ አረቦቹ ሰጥተውት ነው የሚባለው ነገር እሱ ብዙም እውነትነት የለውም። ከኢትዮጵያ ህዝብ ጉሮሮ እየተነጠቀ ነው ይሄ ቤተ መንግስት የሚሰራው። እየሰማን ነው፣ መረጃዎች እየወጡ ነው። እነዚህ የቅንጡ ፕሮጀክቶች ይሄ በተለያየ ቦታ ከተሰሩ በኋላ ዝንብ የወረራቸው፣ ድር የሸረሪት ድር ያደራባቸው በሙሉ መዝናኛ ቦታዎች የተሰሩት በኢትዮጵያ ህዝብ ሀብት ነው። የኢትዮጵያ ህዝብ እንደዚህ እየተራበ በሚሊዮን እየተራበ አብይ አሁንም መናፈሻ አበባ ነው እየሰራ ያለው። ስለዚህ የከፋ ነው ጭካኔያቸው፣ አረመኔነታቸው ቃላት ሊገልጽ የሚችል አይደለም። እዚህ ሰውዬ ላይ አመፅ ካልወጣ፣ ይህን ሰውዬ ከስልጣን እንዲወርድ ያላደረግ ሌላ ምንም ምክንያት ልታገኝ አትችልም። ቀደም ሲል እንዳልነው የኬንያው ቅንጦት ነው ከኢትዮጵያውያን ጥያቄ አንጻር። ምናልባት ወደሚቀጥለውም ርዕስ እንሄዳለን። አማራ ክልል የተጀመረው አመፅ አዎ በቂ አይደለም። ህዝቡ ተነስቷል፣ እየታገለ ነው። ከአካባቢው ሁኔታ አንጻር እስካሁን ከሄደበት አንጻር ከበቂ በላይ ነው ልንል እንችላለን። ግን አብይ አህመድን ከስልጣን ለማስወገድ ብዙ ነገር ይቀራል። ከምንም በላይ ደግሞ ከአማራ ክልል ውጭ ያለው ህዝብ መነሳት አለበት። እስቲ ስለ አማራ ክልል ትግል የተወሰነ ነገር እንበል። ሰሞኑን ሰላም፣ እርቅ፣ ድርድር የሚል በብልጽግናው መንደር በስፋት ሲነሳ ነበረ። ግን ራሳቸው የተናገሩት ከድምፃቸው ሳይጠፋ እንደው ምናልባትም ቀደም ሲል አንተም እንደገለጽከው የባህር ዳር የተጠሩት እንግዶች ወደየቤታቸው እንኳን ሳይሄዱ አብይ አህመድ ሰራዊት ልኳል። በኢትዮጵያ አየር መንገድ ሰራዊት ባህር ዳር ላይ አራግፏል። ምን ሊሆን ይችላል እንዴ? ከዚህ በኋላ እንደው ከአብይ አህመድ አካባቢ የሚመጣን የሰላምና የድርድር ጥያቄ እንደው ጊዜ ሰጥቶስ ማዳመጥ ይገባል ወይ?
እንግዲህ እንዳልኩ ነው። በተለይም በውይይትና በንግግር ጉዳዮች የሚታመን ወይም ችግሩ ይፈታል ብሎ ማሰብ በአብይ አህመድ በኩል በፍጹም የሚሆን ጉዳይ አይደለም። ከልምድ እንነሳ። የፕሪቶሪያውን agreement የምታውቀው ነው። አንደኛ በፕሪቶሪያ agreement ላይ የተፈጸሙ ነገሮች ገቢራዊ አልሆኑም፣ በሙሉ fail ነው ያደረጉት። ለጊዜው ግን በትግራይ ጦርነት አለመኖሩ ትልቅ ነገር ነው። በቸል የሰው ልጅ አለመሞቱ፣ ጥይት ተኩስ መቆሙ፣ በተለያየ ምክንያት እያለቀ ቢሆን ቢያንስ ተኩስ መቆሙ አንድ ነገር ነው። ሁለተኛ ኦላ ከሚባለው ጋርም እንደዚሁ ድርድር በታንዛኒያ ዳሬ ሰላም ከአንዴም ሁለቴ አድርጓል። Fail ነው ያደረገው። ምንም የሚሆን ነገር ጊዜ መግዣ ካልሆነ አሁን በአማራ በኩል አንደኛ ልምድ አግኝተዋል። እንግዲህ መደራደር፣ መወያየት እና ወደ መፍትሄ መምጣት በጣም ጠቃሚና አስፈላጊ ነገር ነው። ግን ከአብይ አህመድ ተሞክሮ ስንነሳ እውን ይሆናሉ ወይ ወደሚለው ስንመጣ በጣም አደገኛ ሁኔታ ነው ያለው። ሊሳካም ሊሆንም ይችላል ተብሎ በፍጹም አይገመትም። በሌላ በኩል አማራው አሁን ሊነጋገር የሚገባው እውነተኛና ትክክለኛ ከሆኑ መሪዎቹ ጋር ነው። ከጀነራል አበባው እነ ብርሃኑ ጁላ እና ሌሎችም ናቸው ዛሬ እያሰባሰቡ እየተነጋገሩ የሚገኙት። እንደምታውቀው ጀዋር መሐመድ ሳይቀር መከላከያው ነው እንቅስቃሴውን እየመራ ያለው፣ እየረዳ ያለው። ስለዚህ መከላከያው መልካም ነው፣ በፖለቲካው ረገድ ሳይሆን መከላከያ እያደረገ ያለው ነገር ተገቢና አስፈላጊ ነው የሚል። መከላከያ እኮ አይደለም ሀገሪቱን የሚመራው፣ የሲቪል አስተዳደር። መከላከያ ከመራ already የ military አሰራር ገብቷል፣ military ሆኖ እየመራ ያለው ወደሚለው መግባት አለብን። በእርግጥ አማራ ክልል አሁን እየተመራች ያለችው በወታደሩ ነው። ይህ አሁንም ጭምር እየተሰሩ ያሉ ስራዎች አብይ አህመድ በሚያስቀምጣቸው ሰዎች እንጂ የአማራ ክልል ህዝብ በመረጣቸው ሰዎች አይደለም። በመረጣቸው ሰዎች ባለመሆኑ ምክንያት ዛሬም ጭምር እየተደረጉ ያሉ እንቅስቃሴዎች ውጤት ያመጣሉ ተብሎ አይገመትም። ፌዝ ነው እንዳልኩ ከፕሪቶሪያውም ከኦላም ጋር በተለይ ውይይቶች ውጤት ያላመጣው የአብይ አህመድ ካቢኔ ድርድርና ንግግር ዛሬ አማራው ላይ ያመጣል ተብሎ አይገመትም። ያለው ዋናው እና አማራጭ የሌለው ጉዳይ ይህንን ስርዓተ መንግስት ካለበት አንስቶ ለኢትዮጵያ የሚበጅ መንግስት ማቋቋም ብቻ ነው። የሽግግር መኖ ለኢትዮጵያ የሚጠቅምና የሚረዳ በህዝብ የተመረጠ መንግስት እንደዚሁም በህዝብ የጸደቀ ህገ መንግስት ያስፈልጋል። ከዚህ ውጭ የምናደርጋቸው ነገሮች ሁሉ ጭቃ ከመሆን በዘለለ የምናመጣው ምንም ነገር ከዘረኝነት ውስጥ የወጣ ህገ መንግስትና ከዘረኝነት ውስጥ የወጣ አመራርና መሪ እስካላገኘን ድረስ ኢትዮጵያ ችግር ውስጥ ነች የምትገባው። ስለዚህ አሁን ድርድሩ በምንም ተአምር እኔ ውጤት ያመጣል ብዬ የማስበው አይደለም። እንደ አንተም ቅድም እንደገለጽከው እዚህ እያወያዩ እዚህ ወታደር እየላኩ ናቸው ያሉት። አንድም ቀን ለቅን ልቦና በተሞላ መልኩ ለሰላም ተግተው የሚሰሩ እንቅስቃሴ አይደረግምና አይሳካም ብዬ ነው የማስበው በእውነት።
ምናልባት ዘውዱ፣ ይሄ የድርድርና የንግግር ሀሳብን በተመለከተ ፋኖዎቹ የራሳቸው አቋም እንዳላቸው ይታወቃል። እንደው በመርህ ደረጃ ድርድር አይገፋም፣ እንደዚህ አይነት ሰላማዊ ንግግር እንደው ለዲፕሎማሲውም ጥሩ ነው በሚል አንዳንድ እንዲሁ ለስለስ ያሉ አስተያየቶች ሲሰጡ ነበር። ግን የአብይ አህመድ አገዛዝ ብዙም በዚህ በቲያትሩና በድራማው መቆየትም የሚችል አይደለም። ያው አገዛዙ ከዕለት ወደ ዕለት እየበሰበሰ፣ እየሞተ፣ እየተዳከመ መጣ እንጂ እንደው ደህና ጠንከር ያለ እንደ ፋኖ አይነት ትግል የሆነ አካባቢ በደንብ ቢጀመር ይህ አገዛዝ እድሜ እንደማይኖረው ይታወቃል። ነገር ግን ዓለም አቀፉ ማህበረሰብ ለእንደዚህ አይነት እያጭበረበረ የኢትዮጵያንም ሕዝብ ዓለም አቀፉንም ማህበረሰብ እያታለለ በድርድርና በሰላም እየማለ ነገር ግን ሰላማዊ ሰዎችን በዚህ ደረጃ የሚጨፈጭፍ፣ እንግዲህ የዛሬው መራቤቴ አካባቢ የተፈጸመው ነገር ከምንም በላይ ለዓለም አቀፉ ማህበረሰብ ይሄ መንግስት ምን አይነት መንግስት እንደሆነ ግልጽ ማሳያ ነው። አርሶ አደሮች ናቸው ከነሞፈራቸው ከነበሬዎቻቸው እዛው ማሳው ላይ ነው የደፏቸው። ምንም ያደረጉት ነገር የለም። ለፋኖች ቀለብ እና ምንድነው ስንቅ ትሰፍራላችሁ ነው ያላቸው። እንዲህ የሚያደርግን አገዛዝ ከዚህ በኋላ በምን ትዕግስት ነው እነሱስ ሰላምና ድርድር ሲል የሚሰሙት? ስለዚህ በዓለም አቀፍ ደረጃም ይሄ አገዛዝ እርቃኑ እየተጋለጠ የመጣበት ጉዳይ ነው አሁን እየተፈጸመ ያለው። በዚህ አንጻር ምን መደረግ አለበት? ከዚህ በኋላ ይህን አገዛዝ ኃላፊነት የሚሰማው ነው ተብሎ መዘናጋት የሚያስፈልግ አይደለም። ኢትዮጵያ አገዛዝ የላትም። ኢትዮጵያ የሚያጠፋት ገዢ መንግስት ነው አዲስ አበባ ላይ የተቀመጠው። ከዚህ አንጻር ምንድን ነው መደረግ አለበት? ኃላፊነት የሚሰማው ስራ መሰራት አለበት። ለውጡ መምጣቱ የማይቀር ነው፣ እየመጣም ነው። እንደው በፈለግነው ጊዜ በፈለግነው መጠንና ቅርጽ እየመጣ ነው የሚለው መናገር የምንችለው ባይሆንም አሁን ላይ፣ ነገር ግን መምጣቱ አይቀርም። አብይ አህመድ ይሄዳል። በኃይልም ይሁን በተለያየ መንገድ በተፈጥሯዊ ሞት ብቻ በአንድ ምክንያት አብይ አህመድ ገለል ማለቱ አይቀርም። ግን ተዘጋጅተናል የሚለው ሁሌ የምናነሳው ጥያቄ ነው። ዛሬም እናነሳለን። ስለዚህ ምን መደረግ አለበት? እንደው ዘውዱ።
መሳይ እንዳልከው ነው። በአንድ ጉዳይ ላይ መንጠልጠላችን ነው ዛሬም ጭምር እኮ ችግር የፈጠረብን፣ ወይም ጠንካራ የሆነ የፖለቲካ ፓርቲ አለመኖር እኮ ነው። ሁልጊዜ በአንድ ላይ እንጠለጠላለን። ዛሬም እኮ አብይ አህመድም ጨምሮ የሱ ደጋፊዎች የሚሉት እኮ okay አሁን አብይ ቢነሳ ማን ነው የሚሆንላቸው የሚሉት ነገር አለ። አንዳንዴ ለዚህ ሁሉ ክፍተቱ የመጣው ጠንካራ ብርቱ የሆነ የፖለቲካ wing አለመኖር። በዚህ በኩል ፋኖ የራሱን ስራ እየሰራ ነው። At the same time በፖለቲካው ረገድ ደግሞ ጠንካራ የሆነ ማህበረሰብ የተደራጀ የፖለቲካ ኃይል መኖር ነበረበት። ግን ዛሬም ጭምር ያ ክፍተት ይታየኛል። እኔም personally በውጭ የዓለም አቀፉ ማህበረሰብ በተመለከተ በቅጡ ተረድተውታል፣ አውቀዋል። ፋኖ ቀደም ሲል ሊጠሩ ፈልጉ ሊያነጋግሩ የማይፈልጉ አሜሪካኖች ጭምር ሳይቀር ዛሬ ፋኖችን ክብር ሰጥተዋል። የፋኖን ጋር ግንኙነት አላቸው የሚሏቸውን ሰዎች እያነጋገሩ ነው ያሉት። እነ ገዱ አንዳርጋቸው ከዚህ አኳያ ስለ ሽግግር መንግስት እነ ኢንጂነር ይልቃልም ጭምር የተነጋገሩት ያለ ምክንያት አይደለም፣ ከአምባሳደር ጋር ተገናኝተው ማለት ነው። ሌሎችም በጣም በርካታ በጥንካሬ እየሰሩ ያሉ እንደ ኢፓክ እና ሌሎች የመሳሰሉትም ጠንካራ ስራ እየሰሩ፣ ያ አይደለም ዋናው ነገር። እያንዳንዳችን ኢትዮጵያኖች በአንድነትና በጋራ ሆነን አንድ ወጥ ፓርቲ መቋቋም አለብን። ነገ አንድ ነገር ሲፈጠር ከመሯሯጡ ይልቅ ጠንክሮ መገኘቱ ጠቃሚና አስፈላጊ ነገር ነው። ለዓለም አቀፉ ማህበረሰብ ጭምር ሳይቀር ይህንን ጉዳይ የማሳወቅ የማስረዳት ኢትዮጵያ ውስጥ ያለውን ችግር ተረድተውታል። እንዳልኩ IMF ራሱ ገንዘቡን እስካሁን ድረስ የከለከላቸው፣ የአውሮፓ ህብረት፣ ሌሎችም አበዳሪ አካላት፣ World Bank፣ ሁሉም ዛሬ እኮ ከልክሎት ቁጭ ያለው አብይ አህመድ 5 ሳንቲም የውጭ ምንዛሪ ያላገኘበት በሚሰራቸው ውስጥ በሚደረጉ የሰብአዊ መብት ጥሰቶችና ግድያዎችና አፈናዎች በመንተራስ ነው። አውቆታል የዓለም አቀፉ ማህበረሰብ። ግን ከኛስ ብዙ ይቀራል ገና። ምንም እየሰራን አይደለንም እኮ ያለነው። ቢያንስ ድሮ እንደምታስታውሰው አንድ ጋዜጠኛ ታሰረ ወይም አንድ ተከራካሪ ታሰረ እንደዚህ ሆነ ብለን እኮ ያዙን ልቀቁን አልነበር እንደሚባለው? በተለያዩ የ task force ኦች እንደዚህ ምናምን የዚህ ገባ በዚህ አሁን የት ነው ያለው? ያ በየቀኑ የሚደረገው ሰው ዓለም አቀፍ የሆነ በአንድ ቀን ውስጥ በዓለም በሙሉ የሚደረጉ ሰላማዊ ሰልፎችና ተቃውሞች የት ነው ያሉት? ዞሮ ዞሮ እኛም ጋር በተለይም በውጭ የሚገኙ ኢትዮጵያና ትውልደ ኢትዮጵያ በጣም ብዙ መስራት የሚገባውን ግራ እየሰራ አይደለም ያለው። አሁንም ነቅተን መጠበቅ፣ አገራችን አደጋ ውስጥ ነች። ያለ አደጋ መደራጀት፣ መሰባሰብ፣ አብሮ መሆን በተለይም አንድ በት መንገድ ካልተመቻቸና ካልተሰሩ ችግሮቹ እየከፉ ይመጣሉ። ችግራችንም የአብይ መቀለጃ መሆናችንም እንደዛው እየቀጠለ ነው የሚሄደው። ስለዚህ መሰባሰብ ይመስለኛል መሳይ።
አመሰግናለሁ ዘውዱ። የተወሰነ የመቆራረጥ ችግር ነበረ። ለዚህም ተመልካች ይቅርታ እንጠይቃለን። ዘውዱ፣ ባጭሩ ተገናኝተን መረጃ የተለዋወጥንበት ፕሮግራም ይሄንን ይመስላል። በዚሁ እናበቃለን። በጣም አመሰግናለሁ ዘውዱ መንግስቴ ከእንግሊዝ ለንደን።
ከልብ አመሰግናለሁ መሳይ። እኔም።